ያለ በእናንተ ሐዘን በእናንተ መወደድ እኔ ልጄ አልሞተይም ተርፋልኛለች። እናንተ እንዴት ናችሁ? አዝናችሁ ተክዛችሁ ልጄን አድናችሁልኛል። አልሞተይም ተርፋልኛለች ልጄ። ሞታለች የምትሉትም አለ ተርፋልኛለች ልጄ። እንዴት ናችሁ? እንዴት ናችሁ? በእናንተ መውደድ በእናንተ ሐዘን ልጄ ተርፋልኛለች። እንዴት ናችሁ? እንዴት ናችሁ?
ሞቴን ለምትመኙልኝ እህቶቼ የበደልኳችሁ ካለ ይቅርታ። ነገር ግን በሚዲያ ላይ እንደዛ ፎቶን አትፖስቱ። እኔ ደህና ነኝ፣ ልጄን ባጣም እኔ ደህና ነኝ። እንዲሁም ደግሞ ህይወት ተሞክራችሁን share ለምታደርጉኝ በርቺ፣ ጠንክሪ፣ ከዚህ በላይ ብዙ ነገር ይጠብቅሻል እያላችሁ ተስፋ ለምትሰጡኝ እግዚአብሔር ያክብርልኝ። በእናንተ ተጽናንቻለሁ። ብዙ ነገር አይምሮዬ ከመጨናነቁ የተነሳ ከወለድኩ 20 ቀን ሊሆነኝ ነው። ነገር ግን በቃ እንቅልፍ የለኝም፣ ሰላም የለኝም። አሁን ያው መድኃኒት ሁሉ ታዞልኝ ነው ማለት ነው። እና እናንተ ስለምታበረታቱኝ ከልብ አመሰግናለሁ። ነገር ግን ያው የግል ነው ስከታተል የነበረው። መጨረሻ ላይ ክትባት ማግኘት አይችልም ልጁ ሲሉኝ ነው ወደ መንግስት ሄጄ የሁሉ እንግልት የሁሉ ፈተና የደረሰብኝ። እኔ እናንተን ስለማቅ ሚዲያ ላይ ስለወጣሁ ነው እንጂ ብዙ እናቶች ልጆቻቸውን እያጡ ራሳቸውንም እስከ ማጣት ኦፕሬሽን ተሰርተው ከውስጣቸው መቀስ እየተረሳ በኢንፌክሽን ብዙ የሚሰቃዩ አሉ። የእነሱ ስቃይ ስላመመኝ ነው። እኔስ አንዴ ያልፍበታለሁ። ነገር ግን ድምፅ የሚሆናቸው እዛ የሚያያቸው ሰው የለም። ሚዲያ ላይ የሚወጡ አይደሉም እና ብዙ እናቶች እየተሰቃዩ ነው ያሉት። እኔ ሳላቅ ተሸውጃለሁ። ሌሎችም ደግሞ እንዲሸወዱ ስለማልፈልግ ነው ማለት ነው። የግል የምትሉት ደግሞ ሁሉም የግል ሂዶ አይሆንም። እኔ ባቅ ኑሮ ያለኝ ነገር ይበቃኝ ነበር ለዛ ነገር። አሁን ላይ ለግል በኦፕሬሽን ለመውለድ 40,000 ብር ነው። በእምጥ ለመውለድ ደግሞ 20,000 ብር ነው። አንዲት ድሃ ደግሞ ያንን አግኝታ ለመውለድም ሆነ ለመታከም አትችልም። ለዛ ነው። ሆኖም ሆኖም ግን በብር የሚቀይር ቢሆን እቀይረው ነበር፣ ግን አልፏል። ለምታረጉልኝ ነገር ሁሉ የምክራችሁ ከጎኔ ለሆናችሁ ሁሉ እግዚአብሔር ያክብርልኝ። ግን ነገር ግን ሴት ዶክተሮች አብሶም ጨካኝ ናቸው፣ ጨካኝ ናቸው። እውነት ለመናገር ወንድ ልጅ ምጡን ሳያውቀው ህመሙ እርግዝናውን ስሜቱን ሳያውቀው ይረዳል። ሴት ዶክተር ግን ከአንደበቷ ከሚመጣው ጀምሮ በጣም ጨካኝ ናት። እኔ በጣም እኔ እንጃ ሴት መሆናቸው ራሱ እኔ እጠራጠራለሁ። እና ያ ሁሉ ነገር አልፏል። ነገር ግን መጽናናት ስላለብን ነው። ብዙ ወገኖቻችን በአጋጣሚ እያጣን ስለሆነ እኔ ያው 9 ወር ተሸክሜ ባጣም አሁን ላይ ደግሞ ያው እናቴም እንዳይሰማት ደስ አለም ከኔ እኔ ስላመጥኩ ስለተሰቃየው እዛ ውስጥ እሱ ስላየኝ ህመሜ ገብቶታል። ነገር ግን ከኔ በላይ ደግሞ እሱም ተሰቃይቷልና ደህና ነኝ፣ እየበረታሁ ነው። ሀሳባችሁ፣ ምክራችሁ፣ ድጋፋችሁ እያበረታኝ ነው። እግዚአብሔር ያክብርልኝ። እወዳችኋለሁ። ግን ፈተናዎች ሁሉ በእኔ እንዲበቁ share አድርጉልኝ። በጋንዲ ሆስፒታል እንዲደርስልኝ share አድርጉልኝ። በቲክቶኩም share እያደረጋችሁ የብዙ እህቶቻችንና እናቶቻችን ነፍስ እንታደግ እላለሁ ማለት ነው። ብዙ የሚሰቃዩ አሉ እስካሁን ድረስ አብረው ገብተው ያልወጡ አሉ። እኔ ብቻ አይደለም፣ ብዙ እህቶቼ ልጆቻቸውንም ራሳቸውንም እያጡ ነው። አሁን ላይ ያለው ተማሪ ብቻ ነው እንጂ ደህና ሐኪም የለም። ማንኛውም ሐኪም ሕክምና ቤት ስትሄዱ ማለት ነው። እና ያው ልቤ ግን ገና እርግዝና ላይ ያለኝ ስሜት እንደዛ ነው የሚሰማኝ። ትንፋሽ ይቆራረጣል፣ ድካም ይሰማኛል።
You move across the world. It's the food that brings you.
እና ለእናቴ ስትሉ ግን ሞቴን ባትመኙልኝ ደስ ይለኛል። ምክንያቱም ብንወቃቀስም በድያችሁም ከሆነ በውስጥ መታችሁ ምከሩኝ፣ ገስጡኝ። አንዳንድ በቃ ቁጥሬንም ቢሆን ስጣችኋለሁ። ጥፋትም ካለብኝ ይሄ ነው በሉኝ እንጂ ክፍለ ሀገር ላይ ኢንተርኔት ተዘግቶ ስለነበር አሁን ላይ ተለቋል። ብዙ እህቶቼ እያዩ እየተረበሹ ነው እና አዲስ account ነው።
ምንም የለውም። Follow ራሱ ለማግኘት ከሆነ እኔ 40,000 41,000 ተከታይ ያለኝ ቲክቶክ ላይ እሰጣችኋለሁ። የምትፈልጉ ካላችሁ ችግር የለብኝም። Follow መጣ ሄደ ለእኔ ምንም አይጠቅመኝም። ያው ቤተሰብ ለማፍራት አብረን ለመተዳደር ሀሳብ share ለመደራረግ ነው እንጂ ለሌላ አይደለም። ነገር ግን ሙታለች ብላችሁ እናቴንም ባታስረብሿት፣ እህቶችንም ወንድሞችንም እንዲሁም ዘመዶችን ያልሆነ ቦታ ውስጥ እንዲገቡ የምታደርጉ አቁሙ ማለት ነው የምወደው። በተረፈ ደግሞ ሀሳብ አስተያየታችሁን የሰጣችሁኝ በርቺ ጠንክሪ ላላችሁ ሰው ነንና እንጠነክራለን። ያው እንግዲህ ምክንያቱም አሁን ሰሞኑን መሬት በመሸራተት በጎፋ እንደውም ተፈጥሮ ልጆቻቸውን ትተው እናት ልጇን ባጣችበት ልጅ እናት ባጣበት እኔ ፈጣሪ ልወቅስ አልችልም። ተመስገን ብያለሁ። ለሆነው ነገር መሬት በራሷ እየከዳችን ነው ከኃጢአታችን ከበደላችን ብዛት ማለት ነው። እና ደህና ነኝ፣ ተጽናንቻለሁ። ትንሽ አይምሮዬ አልረጋጋም ብሎኝ እንቅልፍ አልተኛም። ቀንም ማታም እንቅልፍ የለኝም። እስኪ አሁን አረግ ወደ ጋንዲ ላከኝ። ጋንዲ ነው ያ ሁሉ ነገር የተፈጠረው ማለት ነው። ጋንዲ በፊት ጥሩ ነበር። ብዙ ሰው እንኳን ወደ ጋንዲ ሄድኮ refer ስላቸው እንኳን ሄድሽ ሲለኝ የነበረ ሰው ብዛቱ ብዙ ነው፣ ከእኔም ሳይቀር ለባለቤቴም ማለት ነው። ነገር ግን አሁን ላይ እንዳለ ተማሪ ነው ያለው ክረምት ከመሆኑ አንጻር፣ በዛ ላይ እናንተ ብትታመሙ ብትሞቱ የሚያዳምጣችሁ ሰው የለም፣ አዳማጭ የላችሁም። የትምህርት ቤት ወንበር ላይ ነው የሚያስቀምጡት። እኔ እናንተ ስላላችሁኝ ቲክቶኩም አለም ዩቲዩብም አለም ከእናንተ ጋር ስለሆንኩ ሀሳቤን ለእናንተ ለመግለጽ መጣሁ። ነገር ግን ብዙ እናቶች እየሞቱ ልጆቻቸውን እያጡ ሚዲያው ላይ እውቅና የላቸውም። ቢናገሩ የሚሰማቸው የለም። ልጆቻቸውን እያጡ ራሳቸውንም እያጡ ብዙ እየወጣ ነው። በእኔ የደረሰው በሌላ እንዳይደርስ share አድርጉልኝ ነው ያልኩት እንጂ ለሌላ አይደለም። ከዚህ በኋላ ማንኛውም ሰው ጤነኛ ልጅ ያቀፈው የመንግስት ሕክምና ቤት ሂዶ አይደለም፣ እርግጠኛ ነኝ። አሁን ነው ያወቅኩት ሲደርስብን የግል እንደሆነ። የግል ላይ ደግሞ ብር ያው 50,000ም ከፈላችሁ 20,000 በምጥ ለወለደ 20,000 ብር ነው። በኦፕሬሽን ለወለደ ደግሞ 40,000 ብር ነው። እንደ ሐኪም ቤቱም ይለያያል እና ብሩ ሳይሆን እኔ ያለኝ ነገር እንኳን ለልጄ ለህመም እኔ ታምሜ ራሱ የማወጣው ነገር ነው። ነገር ግን እኔ ይሄ ነገር ይከሰታል ብዬም አላሰብኩም። ጤና ጣቢያ refer አደረገ፣ የራሱ አምቡላንስ ወስዶ ጋንዲ ጣለኝ። ከዛ በኋላ ለመውጣትም እነሱ ፈርመሽ ውጭ እያሉ እያሰቃዩ ስለነበረ ፈርሜ ወጥቼ የመንግስቱን የግል እንኳን ባይቀበለኝ ወዴት ሄዳለሁ የሚለው ለራሴ ህይወትም ስላሰጋኝ ያን ሁሉ ፈተና እዛ ተቋቁሜ ያሳልፍ ያለው። ሆኖም ግን እግዚአብሔር ይመስገን አሁን ደህና ነኝ፣ ተመልሻለሁ። ምክንያቱም ሞት ለሁላችንም ስለማይቀር ማለት ነው እና ደህና ነኝ፣ እየተሻለኝ ነው፣ እየበረታሁ ነው። ከጎኔ ላላችሁም እግዚአብሔር ያክብርልኝ።